ሰላም ደረጀ፣ እንዴት ነህ?
ሰላም ቃላም፣ እንዴት ነህ?
አለሁልህ።
እግዚአብሔር ይመስገን።
ከድርጅት ስም እስቲ ጀምርና አስረዳኝ ምን ምን ስራ እንደምትሰራ።
ድርጅታችን ፓትሞስ Shoe Care ወይም ደግሞ ፓትሞስ የጫማ እንክብካቤ ይባላል።
እሺ።
አዲስ አይነት የጫማ ጽዳት በከተማችን እስካሁን የሌለ፣ በሀገራችን እስካሁን የሌለ ልንለው እንችላለን።
አ አ
ምቾት በተሞላበት መንገድ እና ዘመናዊነቱን በጠበቀ እንዲሁም ደግሞ ጽዱ የሆነ አሰራር የተከተለ እንዲሆን የመሰረት ነው።
አ
አሁን በቅርቡ የመሰረት ነው።
ምን ያህል ጊዜ ሆነ?
ከተመሰረተ 2 ወሩ አልሞላውም ገና።
2 ወር።
ስለዚህ ለአዲስ ዓመት አዲስ ነገር ይዘን መጥተናል ማለት ነው።
አዲስ ነገር ይዘህ ምን ያህል ጊዜ አሰብክ ይሄን ነገር ለመስራት?
ከአንድ ዓመት አንድ ዓመት አካባቢ የሚሆን ጊዜ ፈጅቶብናል ስናስበው፣ እኔና ባለቤቴ ሀሳቡ ወደኛ ከመጣ ጊዜ ጀምሮ እንደዚህ በዘመናዊ መንገድ ለመስራት almost ወደ አንድ ዓመት የሚሆን ጊዜ ፈጅቶብናል።
እሺ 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 ፈጅቶብሃል። እንዴት ታዲያ አስበው ጀመርክ? ይሄን እንግዲህ ከተማችን ውስጥ የተለያዩ አይነት የጫማ ማስጠረጊያ መንገዶች አሉ አይደል? ሊስትሮች የምንላቸው። ታዲያ ከእነሱ ለየት ባለ መልኩ ለመስራት ምን አነሳሳ?
ዘመናዊ ማድረግ አይቻልም ወይ የሚል ጥያቄ ነው መጀመሪያ ውስጥ የመጣው።
አ
ስለዚህ ያንን ጥያቄ ለመመለስ ያደረኩት ጥናት ማካሄድ ነው። በሌላ ሀገር ላይ የሊስትሮ ስራ ወይም ጫማ ማጽዳት ስራ እንዴት ነው የሚሰራው የሚለውን ነገር ራሴ መረጃዎችን በመሰብሰብ የራሳችንን በደንብ በመረጃ አደራጀን።
አ አ አ
ከዛ በኋላ ነው ወደ ተግባር መግባት የጀመርነው ማለት ነው።
አ የጀመርከው። እሺ፣ ይሄንን ስፍራ እስቲ እንዴት መረጥከው? አሁን ያለነው አትላስ ጋር ነው አይደለ?
አትላስ European Union አጠገብ ራካን የገበያ ማዕከል መግቢያው በር ላይ ነው ያለ ነው።
አ አ
ስራውን በዘመናዊ መንገድ እንዲሰራ ስናስብ አንድም ያሰብነው ከመንገድ ላይ በትልልቅ የገበያ ማዕከላት ውስጥ ቦታ ተከራይተን ደንበኛ ለፀሐይም ሆነ ለዝናብ በማይጋለጥበት መንገድ በሚመች መንገድ እንዲሆን ስላሰብን ቦታውን ተከራይተንም ቢሆን ጥሩ ቦታ ላይ መሆን አለበት ብለን አሰብን።
እም አ አ አ አ እሺ።
ስለዚህ ቦታ መረጣ ስናጠና ነበር።
አ
ካገኘናቸው አንድ ቆንጆ ምቹ ቦታ አንዱ ይሄ ነበር እና የህንፃውን ባለቤት በጣም ጥሩ ሰው ናቸው።
ይሄ ነበረ። አ አ አ
በጣም ተባብረውናል። መተባበር ብቻ አይደለም፣ እንደው ሀሳቡንም በተሻለ ደረጃ እንድናመጣው በውጭ ሀገርም ስላዩት ብዙ ምክር ሰጥተውናል።
በዚህ መልኩ ቢሆን አ አ ሰጠው። ልጆች በጣም ጎበዞች ናቸው ሲያጸዱ። ስልጠና ወስደዋል ወይስ እንዴት ነው?
አዎ፣ ልጆቹ ስልጠና አሁን ከኛ ጋር ከሚሰሩ ልጆች የሊስትሮ ስራ የሚሰሩ የነበሩ ልጆች አሉ።
አ አ
እንዲሁም ሌላ ስራ ምንም የሌላቸው የነበሩ ልጆች አሉ።
አ
ስለዚህ ይሄኛው አሰራሩ ትንሽ ለየት ስለሚል ያደረግነው ምንድን ነው፣ የአንድ ሳምንት ስልጠና ሰጥተናል።
አ እሺ፣ ለየት ያለ አጠራረግ ነው ሲጠረግም አይደለ?
ለየት ያለ አጠራረግ አለው። ሳሙና አጠቃቀማቸው ለየት ያለ ነው።
አ
ብሩሽ አጠቃቀማቸው ለየት ያለ ነው።
አ
እንደገና ለመቦረሽ ብዙ ጊዜ እኛ ሀገር ብሩሽ ብቻ ነው የምንጠቀመው፣ ግን ጨርቅ የሚጠቀሟት ጨርቅ አለች ለመቦረሽ።
አ አለች አሁን እንዲህ አሁን እኮ ሲደረግ እያየሁ ነው። አዎ
አዎ፣ እና አሰራሩ ለየት ያለ ነው እና ስልጠና ወስደዋል።
ያረግ እንደዛ ተደርጓል።
ስልጠና ወስደዋል። አዳዲስ ልጆች ወደ እኛ ሲመጡም ስልጠና እየሰጠን ነው እንዲሰሩ የምናደርጋቸው።
አ አ እንደዛ ነው። እስቲ ወጪውን እንደው ብዙ ተጭኖሃል ወይስ በደህና ነው ነው የምትለው?
ወጪ ወጥቷል። እንደምታዩት እንትኑ በጣም ያምራል፣ ምቾት አለው።
አዎ ብዙ ነገር አ
ብዙ አስወጥቶታል። ብዙ አስወጥቶታል።
እሺ፣ የአገልግሎት ክፍያ አሁን እንግዲህ ያው እንደ ምቾቱን ዘመናዊ ነገር መሆኑን ስታስብ ያው እንደ ሌላው አይነት የጫማ ማስጠረጊያ ስፍራ ዋጋው አይሆንም፣ ግን ዋጋው ተመጣጣኝ ነው በአንተ አስተያየት
ዋጋው ተመጣጣኝ ነው።
ነው?
ይህን የምልበት ምክንያት ምንድን ነው?
እ
አሁን በመንገድ ላይ በአንዳንድ ቦታዎች ላይ ጫማ የሚጠርጉ ልጆችን ዋጋ ስታይ ከ10 እስከ 15 ይቀበላል።
እም አ አ
እኛ ደግሞ እዚህ ጋር እስካሁን ድረስ በሀገራችን ውስጥ የሌለ የጫማ ሳሙና እንጠቀማለን። ላሳይ ይችላለሁ ከፈለግ።
አ እሱን ልጠይቅ ነበረ። ምን አይነት ምርቶች ነው የምትጠቀመው ብዬ እሱን አስረዳኝ በዛው።
አዎ፣ እና ለምሳሌ አሁን እንደዚህ አይነት እንትኖች እንጠቀማለን።
አ okay
ይሄ የጫማ ሳሙና ነው። ጫማ በሌላ አይነት ሳሙና መጽዳት የለበትም።
አ የለበትም።
የራሱ ሳሙና አለው።
አ የቆዳ
ስለዚህ ለቆዳ የሚመች ሳሙና አምጥተናል። የለም፣ ገበያም ላይ ኢትዮጵያ ውስጥ የለም።
አንተ ነህ ይዘው
እኔ ራሴ ነኝ ያስመጣሁት ደረጃውን የጠበቀ እንዲሆን።
አ
ስለዚህ ከምንጠቀማቸው ምርቶች አንጻር እና ከምንጠቀምበት በአጠቃላይ material አንጻር ዋጋው በጣም በጣም fair እና ተመጣጣኝ ነው።
አ ተመጣጣኝ ነው። ተመጣጣኝ።
መጥተው ሊያዩት ይችላሉ የሚመለከት።
ወደፊት እስቲ ምን አስበሃል? አሁን አንድ ቦታ ነው ያየሁት። የተለያዩ ስፍራዎች መሄድ አስበሃል? ወደ ሌላስ የጽዳት ስራዎች መግባት አስበሃል?
አዎ፣ ከዚህ ጋር አሁን እኛ Shoeshine ብለን ወይም ደግሞ just ጫማን ማስዋብ ብቻ ብለን አይደለም የድርጅቱን ስም የሰጠነው።
አ
አጠቃላይ Shoe Care ወይም ደግሞ ጫማ እንክብካቤ ብለን ነው እንትን ያልነው።
አ
ስለዚህ ወደፊት ምንድን ነው ያሰብነው? አንደኛ የዚህን አይነት ቅርንጫፎች በተለያየ አዲስ አበባ አካባቢ ወደፊት ቢቻልም ከአዲስ አበባ ወጣ ብለን ለመክፈት እናስባለን።
አ እሺ።
Already የተነጋገርናቸው ብዙ ቦታዎች አሉ።
አ
እነዛ ቦታዎች ላይ በቅርቡ እንከፍታለን። ሌላው ከዚህ ጋር በተጓዳኝ ልንሰራ ያሰብነው ምንድን ነው? ጫማ ጥገና ራሱ አንዳንድ ጊዜ ጫማዎች ምንም ጊዜ ሳይወስዱ በተለያየ ምክንያት እንትን ሊያደርጉ ይችላሉ እና ዘመናዊ አሁንም የጫማ መጠገኛ ቦታዎችን ከዚህ ጋር በተያያዘ ለመስራት በፕሮግራማችን ላይ አለ።
አ ይበላሻሉ። አድርገህ
እሱ እንግዲህ በሂደት የምናየው ነገር ነው።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።